ዓለም የምትገኙ ኢትዮጵያኖችና እንዲሁም በሀገር ውስጥ ያላችሁ ኢትዮጵያኖች በሙሉ፣ ድምፃዊ አረጋኸኝ ወራሽ ነኝ። ዛሬ በዚህ ቦታ ላይ የተገኘሁት በሰሞኑ በተደረገው ውዝግብ የአገር ልጅ የማር እጅ በሚለው ፕሮግራም ላይ የተነሳውን አንዳንድ ሁኔታዎች በተለያዩ ሚዲያዎች በየግላችን የተጠየቅነው ጥያቄ አለና ብዙዎቹን ምላሾች መልሰናል። ዛሬ ግን በይፋ በአካል ተገኝተን የየግላችንን ስሜት በግላችን ማንንም ሳንወክል የገባንበትን ጉዳይ እና መጨረሻ ላይም የደረስንበትን ከዚህ በመቀጠል እናብራራለን።
ዳንኤል ተገኝ እባላለሁ። ዛሬ የተገናኘንበት ነገር ያው አረጌ እንደጠቀሰው ሰሞኑን በ social media ም በተለያዩ ቦታዎች ላይ የእኛ ስም እየተጠቀሰ በሌላ አይነት መልኩ የተንጸባረቁ ሀሳቦች ነበሩ። ያንም በቀጥታ በተዘዋዋሪ መልስ የሰጠንበትና እንደዚሁም ያስከፋነው ሰው ካለም ይቅርታ የጠየቅንበት ሁኔታ አለ። ከዛ ውጭ ግን በአካል ተገኝተን ደግሞ እንደዚህ ለሕዝብ ለምንጠየቀውም ጥያቄ በቀጥታ ለመመለስ ነው የተገናኘነው። አመሰግናለሁ።
እሺ፣ ይህን ካልን በኋላ በመጀመሪያ ይህ ጉዳይ የተነሳው በተለይም በዚህ በአጭር ጊዜ ውስጥ በሀገራችን ላይ የደረሰውን ጦርነት ጥቂት ሰዎች በራሳቸው ፍላጎት የራሳቸውን ስልጣን ለማራዘም ሲሉ ብዙ ንጹሐን ሰዎችን በግፍ እንዲጨፈጨፉ የተደረገበት ጊዜ ነው። በተለይም መከላከያ ሰራዊታችን በተኛበት ለ20 ምናምን ዓመት ያገለገለበት ቦታ ላይ ከጀርባው ተወግቶ ታርዶ ልብሱን አስወልቀው ወደ ሌላ አገር እንዲሰደድ ያደረጉት እነዚህ የጁንታ ቡድን አባሎች ይህንን ጥሪ በሰማንበት ጊዜ በመጀመሪያ የተደረገው ጥሪ በጠቅላይ ሚኒስትር ቢሮ ጥበብ ምን ማድረግ አለበት ተብሎ በጠቅላይ ሚኒስትሩ ማብራሪያ ከተሰጠልን በኋላ በዛ ዕለት እዛው ግብረ ኃይል እንዲቋቋም ተደርጎ ከየሙዚቃውም ከቲያትርም ከፊልምም ከስዕልም ይህን ቡድን የሚቋቋም አንድ ግብረ ኃይል ተቋቋመ። ይሄ ግብረ ኃይል ደግሞ ምንድን ነው የሚሰራው? ይህን የተከፈተብንን ጦርነትና ቀጣይ ነገሮችን ጥበብ ምንድን ነው የሚሰራው በሚል ምክንያት ግብረ ኃይል ተቋቋመ። ከዛ ግብረ ኃይል ውስጥ እንግዲህ ከተለያየ ሴክተር ከጥበብ ውስጥ ያሉ ተቋቋሙ። ያን ግብረ ኃይል አንድ መርሃ ግብር አዘጋጀ። መርሃ ግብሩ እንደሰማነው አምስት መርሃ ግብሮች ነበሩት። የመጀመሪያው መርሃ ግብር መከላከያ ሰራዊታችንን በመደገፍ እጃችንን ደረታችን ላይ በማድረግ ማጨብጨብ የነበረው ነበረ። እሱ መላው ኢትዮጵያና በመላው ዓለም የሚገኘውን ኢትዮጵያኖች በሙሉ አንድ ያደረገና ያስተሳሰረ ነበረ። በጣም ትልቅ ደስ የሚል ፕሮግራም ነበር። ሁለተኛው መርሃ ግብር ደግሞ የሙዚቃ ፕሮግራም ነበር የሚዘጋጀው። የሙዚቃውን ፕሮግራም እንዲተላለፍ ተደርጎ፣ ሶስተኛው መርሃ ግብር ደግሞ ለወገናችን አገልግላችን ለወገናችን የሚለውን ፕሮግራም እንድንሰራ በግሌ ነው ይህንን መልስ የምመልሰው። እኔ ግብረ ኃይሉ ኃይል አይደለሁኝም፣ ግን እንደ ሙዚቀኛ ተደውሎልኝ ተጠራሁኝ። በብሔራዊ ቲያትር ፕሮግራሙን መርሃ ግብሩ ምን እንደሆነ ተነገረን። ያን መርሃ ግብር ከሰማን በኋላ አገልግላችን ለወገናችን የሚለውን ማስታወቂያ ሰራን። ከዛ በኋላ እንግዲህ በ social media ውስጥ የተላለፈው ነገር ምንድን ነው? ማን እንዳስተላለፈውም አላውቅም የሚለው ዜናውን ምናልባት ያያችሁ አላችሁ። እኔ እስካሁን ድረስ አልሰማሁኝም። ግን ወዳጆቼና ይህንን ፕሮግራም የተከታተሉ ቪኦኤ እና ኢትዮጵያ ቴሌቪዥን ለትግራይ ለተፈናቀሉ ነው የሚለው ዜናው። እኔ ይህንን ዜና አልሰማሁም። እኛ ግን የነበርንበት ዋናው ዓላማ ለተጎዱ ወገኖቻችን ነው የሚለው፣ አገልግላችን ለወገኖቻችን ነው የሚለው እና ይህንን ሀሳብ ገዝቼው እንደ ማንኛውም ኢትዮጵያዊ ሀገሬ ላይ ቁጭ ብዬ ወገኔ እየተጨፈጨፈ በዚህ ልክ 600 ሰው እየተጨፈጨፈ ለጨፍጫፊ ቡድን ለመርዳት ምንም አይነት ሕሊና የሌለኝ ሰው መሆኔን በዚህ አጋጣሚ መርዳት እንድትረዱልኝ እፈልጋለሁ። ይህን ያህል ዓመት በሙዚቃው ዓለም ውስጥ ቆይቼ እንዲህ አይነት ስህተትም ልሰራም አልችልም። ደግሞ ለቀሪው ጊዜ በክብር በክብር ከአፍቃሪዎቼ ጋር መኖርና መጨረሻውን ሕይወቴን እስከሚያልፍ ድረስ በሀገሬ ላይ በእንደዚህ አይነት አጸያፊ ድርጊት ላይ ለመሳተፍ ወደፊትም ፈቃደኛ አይደለሁኝም። በዚህም ጉዳይ ላይ ደግሞ ላለመሳተፍ ይህን ጉዳይ ከሰማው ጊዜ ጀምሮ ይቅርታም ጠይቄ ይህንን ጉዳይ እንደማልቀበለውና ከጓደኞቼ ጋራም ተነጋግረንበት ይህን ፕሮግራምም አልተሳተፍኩበትም። ይህን መርሃ ግብርም ወደፊትም አላስቀጥልም። በዚህ አይነት ሀሳብ ያለ ጉዳይ ካለ ከእንደዚህ አይነት ተቋም ጋር አብሬ አልሰራምም፣ ወደፊትም አላደርግም።
ተቀየማችሁ፣ ያዘናችሁ ሀሳቡን ገዝቼው ነው እንጂ እኔ በዚህ ተሳታፊ አይደለሁም። ይህን የግል አስተያየቴን ነው። ተሳታፊ አይደለሁኝም። ለተደረገው ነገር በሙሉ ይቅርታ ጠይቃለሁ።
እሺ፣ አመሰግናለሁ። መጀመሪያ እኔ የትኛውም የኮሚቴው ስብሰባ ላይም ወይም የኮሚቴው እቅድ ላይ አልነበርኩም። ግን እንደ አንድ የጥበብ ባለሙያ ያለኝን አስተዋጽኦ ለማድረግ ተጠርቼ ነው የሄድኩት። ያንንም ሳደርግ ደግሞ ምክንያቴ ሶማሌም ያለች እናት የኔ እናት ናት። አፋርም ያለች እናት የኔ እናት ናት። ትግራይም ያለች እናት የኔ እናት ናት። ኦሮሞም ክልል ላይ ያለች እናት የኔ እናት ናት። አማራም ክልል ላይ ያለች፣ ጉራጌም ክልል ላይ፣ የትኛውም ክልል ላይ ያለች እናት የኔ እናት ናት። ያቺ አንዲት እናት ተርባ ወይም በጦርነት ተሰዳ ልጇን አንጠልጥላ ከወጣች ይመለከተኛል። ሌላውም ደግሞ አንድ ወንድሜ ተራበ ሲባል የተራበውን ነገር የማገዝ፣ ከጎኑ የመሆን ግዴታም ውዴታም አለብኝ እና በዚህ አይነት መልኩ ያንን ለመስራት ብቻ፣ ያችን ማስታወቂያ ለመስራት ብቻ ነው የተገኘሁት። ከጀርባው ግን ብዙ ነገሮች ተነሱ፣ ብዙ ነገሮች ተባሉ። እነዛ የተባሉት ነገሮች አይደለም 600 ሕፃን፣ አዋቂ፣ እናት የጨፈጨፈን ሰው አይደለም፣ አንድ ሰውን፣ የአንድን ሰው ነፍስ ያጠፋን ግለሰብ የምተባበር ሰው አይደለሁም። ያንንም አወግዛለሁ። ከዚህ በፊትም በኢንስታግራም ላይ ብዙ ቦታዎች ላይ ከዚህ በፊት አማራም የትኛውንም ብሔር ሳልጠቅስ የጨፈጨፈውን ሰው አውግዣለሁ። የፖለቲካም ቁማር ይሁን የፈለጉትን እነሱ ያደርጉ። ከዛ ጀርባ ግን የትኛውም ሕዝብ ሲጨፈጨፍ አወግዛለሁ። አንዲትም ነፍስ ያጠፋን ሰው አወግዛለሁ። ስለዚህ በዛ ዓላማ በዛ እሳቤ ይሄ ነገር ከመጣ ወዲያውኑ አረጋኝም እኔም ሌሎቻችንም ወጥተን ይቅርታ ጠይቀናል። ህዝብን ለማስከፋት አይደለም።
እንደተነገረው በተለያዩ መንገድ አንጸባርቀናል። ግን አንድ ነገር መናገር እፈልጋለሁ። ብዙ ጊዜ የጥበቡ ሰው ለችግርም ለደስታም በተለያዩ ሚዲያዎች እናገራለን። ሚዲያዎችንም ለመደገፍ ገቢ ለማሰባሰብ ካስፈለገ ብዙ ጊዜ የምንሳተፍ ነን። ግን አንዳንድ ጊዜ ከፊት ረድፍ ላይ ብዙ ጊዜ የምንገኝ ሰዎች ለሀገራችንም ለወገኖቻችንም ብዙ ጊዜ ቅርብ ስለሆንን በተለይ በቀላሉ የምንገኝ ከሆነ ለእንደዚህ አይነት ችግር እንጋፈጣለን። ግን ይሄ ነገር እንዳይቀጥል በእውነት እኛ ከልብ ከልብ እኔ በግሌ ከልቤ ከልቤ ሀገሬን ወድጄ ምንም አይነት ነገር ላይ ገብቼ ሰርቼ አላውቅም። ያለፍኩት ታሪኬ በጣም ብዙ ነው። እኔ በተለይም ቀደም ብዬ ተናግሬዋለሁ። እኔ በሰራዊቱ ውስጥ ያሳለፍኩ ስለሆንኩኝ ብዙን ነገር አውቀዋለሁ። የሰራዊቱን ውሎ አውቀዋለሁ። የሰራዊቱን ኑሮ አውቃለሁኝ። የግንባሩን ህይወት አውቀዋለሁና ብዙ ያሳለፍኩበት ህይወት ስለሆነ እንደገና ተመልሼ ለዚህ አይነት ጨፍጫፊ ወገን ከበስተጀርባ ሆኜ የማገዝም ሞራልም አቅምም ታሪክም የለኝም እና በእንደዚህ አይነት ህይወት ነው ያለፍኩትና በተለያዩ በተለይም አሁን የተነሱበትን ግንባሮች ያሉበትን ግንባር በሙሉ፣ አሁን ሰራዊታችን ያለበትን ግንባር በሙሉ አውቀዋለሁ። የልጅነት ጊዜ ነው የጨረስኩበት ነው እና አሁን ደግሞ ያለሁበት እድሜም ጊዜም ትውልድን በጥሩ መልክ እንዲቀረጽና ጥሩ ኢትዮጵያዊ እንዲሆን ባለኝ በሙያዬ በምሰራበት ቦታ ትውልድን መቅረጽ፣ እኔ የደረስኩበት ደረጃ ሌሎች ሰዎች እንዲተኩና አገርን እንዲያሳድጉ በተለይም የጥበቡን ሴክተር ከፍ እንዲያደርጉ ከማድረግ በስተቀረ በእንደዚህ አይነት በተለይም ኢትዮጵያን የሚያጠለሽ ወይ ደግሞ ኢትዮጵያን ለሚያፈርስ ጀሌ ጋር አብሬ ተሰልፌ እንደማልሰራ በዚህ አጋጣሚ እንዲታወቅልኝ እፈልጋለሁ። በአጋጣሚ የተነሳው ነገር ሀሳቡን በቀናነት ወስጄው እንደዚህ ተቀይሞኛል። ብዙ ደጋፊዎች ተቀይመውኛል። እነሱን ይቅርታ ጠይቃለሁኝ። አሁንም ይቅርታ ነው የምጠይቀው። እኔም ደግሞ ለሰራሁት ስራ ደግሞ እናንተም ብዙ ጊዜ በአብዛኛው እኛ የጥበብ ሰዎች መልካም ነገርም ስንሰራ ልክ እንደዚሁ ተቃውሞ እንደተነሳው እንዲሁ ብታበረታቱን መልካም ነው የሰራችሁት። አንዳንድ ጊዜ ደግሞ ብዙ ጊዜ በሀገራችን ላይ የሚታየው ምንድን ነው? እንደዚህ አይነት ሀሳቦች ሲመጡ በጣም ጥቂት ሰዎች ያመጡትና ነገሩ ይሰፋና እኛም በማናውቀው ነገር ውስጥ እየገባን ብዙ ስህተቶች ይሰራሉ። ቀደምም ተሰርተዋል። አሁንም ደግሞ በእኔ የተሰራሁበት ላይ ስህተቶች አይቻለሁና አንድ ተቋም ያስፈልጋል። ከመንግስት ነፃ የሆነ፣ ከህዝብ ጋር የሚቆም፣ የህዝብን ችግር ሁል ጊዜ የሚያዳምጥ፣ ማንኛውንም ብሔረሰብ የሚደግፍ፣ በሀገር ጉዳይ ላይ ያሉትን ጉዳዮች በሙሉ እንደ ጉዳይ ነው እያደረገ አንድ ተቋም ቢኖር እኛም እንደዚህ ሀሳቦች በተፈጠሩ ቁጥር እየገባን ቅርቃር ውስጥ እንደዚህ አይነት ከህብረተሰባችንና ከህዝባችን ከአድናቂዎቻችን ጋር ግጭት ውስጥ ባልገባን ነበር። ግን በዚህ አጋጣሚ ማስተላልፈው አንድ ተቋም ሆኖ ከመንግስት ውጪ ከወገኑ ጋራ ከህዝቡ ጋራ ቆሞ በችግሩም በደስታውም በሀዘኑም ጊዜ የሚደርስለት አንድ ተቋም ያስፈልጋል። የዛን ጊዜ ሁላችንም በጋራ እኩል የምንሰራበት ይሆናል ማለት ነው እና እንደዚህ ይሄ ተሞክሮ ሊሆን ይችላል። ብዙዎቻችን ከኛ ብዙ ነገር ይማራሉ ብዬ አስባለሁኝ። እኛም ተምረንበታል። ከዚህ በኋላ በደንብ እያየንና እያሸተትን የምንገባበት ይሆናል ማለት ነው።
ምናልባት ሀሳቤን ሰብሰብ አድርጌ ለመናገር ለመግለጽ እሞክራለሁ። መጀመሪያ ላይ ያንን ማስታወቂያ ስሰራ እኔ በግሌ ከየትኛውም ዘር፣ ከየትኛውም ሃይማኖት፣ ከየትኛውም ፖለቲካ በጸዳ መልኩ ነው። ከመጀመሪያም ጀምሮ እስካሁን ባለኝ የሙያም ይሁን የእድሜ ጉዞዬ ላይ ከምንም አይነት ነገር ጋር ንክክ የለኝም። የትኛውም የፖለቲካ ፓርቲ አባል አይደለሁም። ወደፊትም ልሆን አልችልም። ባለኝ የህዝብ አገልግሎት፣ የሙያ አገልግሎት በሚጠበቅብኝን ነገር ብቻ በንጽህና ለህዝብ እሰጣለሁ። ከጀርባ እንደዚህ አይነት ነገር ሲያመጣብኝ ደግሞ ህዝብ ነው ሊያስተምረኝ የሚችለው። ህዝብ ዳንኤል እንደዚህ የሄድክበት መንገድ ልክ አይደለም ብሎ ሊያቃናኝ ተሞክሯል። ያንንም ተቀብዬ ይቅርታ ጠይቄያለሁ። ከዛ ውጭ ሌላ ምንም አይነት እሳቤ ወይም ድርጊት መፈጽም ሰው አይደለሁም። አሁንም ደግሜ የምናገረው በኢንስታግራም ወይም በፌስቡክ እንደገለጽኩት ያስቀየምኩት ወገን ካለ፣ ያስከፋሁት ወገን ካለ በድጋሚ ይቅርታ ጠይቃለሁ።
ብዙዎቻችን በግል ነው የምንጠየቀው። ሀገራዊ ጉዳይ ላይ ንቅናቄዎች የሚያደርጉ የተወሰኑ ሰዎች ቅድም እንደተናገርኩት ተቋም ስለሌለ ሁሉ ሰው ስሜቱን ወይ ሀሳቡን ያመጣና ሀሳቡን ነው የሚሸጠው። ስለዚህ በተለያየ ለምሳሌ በሀገር ፍቅር ነበረ። በሀገር ፍቅር ከተለያየ ቦታ እየተሰበሰበ ሀገር ፍቅር ይሰጣል። እንዲሁም እኛም ደግሞ በአካባቢያችን በግላችን ምናልባት አንዳንድ ሰው ሚዲያ ይፈልጋል፣ አንዳንድ ሰው ሚዲያ የማይፈልጋል እና በግላችን ብዙ ነገር አድርገናል፣ እርዳታው እናደርጋለን። ግን ቅድም እንዳልኩት ይህን ንቅናቄ የሚያደርግ አንድ ተቋም ያስፈልጋል። ልክ መንግስት እንዳደረገው እንደ አደጋ መከላከል እንደሱ አይነት ተቋም ያስፈልገናል። እኛን አርቲስቶቹን ብቻ የሚያስተባብርና ለዚህ ነገር ጥሩ ውጤት የምናመጣ እስከሆነና ከታወቀ እንደዛ አይነት ነገር ያስፈልገናል እና ሀገር ፍቅር ላይ የተዘጋጁት ነገሮች ጥቂት ግለሰቦች ያው ያዘጋጁታል፣ ግን የሚሳተፈው ሰው በአብዛኛው ህብረተሰቡም እኛም ተቀላቅለን ነው የምንሰራው እና በዛ አይነት መልኩ ነው ያለው። እኔ ራሴ
አረጋኝ ላይ ለመጨመር ያህል ምንድነው እንደ ተቋም ወጥ የሆነ አሰራር የለም። ሁሉም እንደፈለገ ነው ባለሙያውን የሚያነሳው። ምናልባት አንተም ልትሆን ትችላለህ፣ ሌላውም ሊሆን ይችላል። ወይ አረጋኝ ጋር ይደውላል፣ ወይ እኔ ጋር ይደውላል፣ ወይ ሌላ ሰው ጋር ይደውልና እንደዚህ አይነት ነገር አግዘን እንደዚህ ለህዝብ የሚሰራ ነገር ብሎ ያ ጥያቄ ይቀርብለታል። የትኛውም ባለሙያ ሲቀርብለት ለህዝብ የሚሆን የሚጠቅም ከሆነ፣ ህዝብን የሚደግፍ ከሆነ፣ ሀገርን የሚጠቅም ከሆነ ሁሉም በየራሱ እሺ ብሎ ይነሳል። አሁን ያነሳው ሀገር ፍቅር ላይ የነበረው የገቢ ማሰባሰብ በቁስም ሊሆን ይችላል፣ በምንም እዛ ቦታ ላይ እኔ ተገኝቻለሁ። በጉልበት ሰርቼ አውቃለሁ። ያንን ግን ሚዲያ ላይ አልወጣም። ያ ስላልወጣ ነው እንጂ የዛሬ ስንት ጊዜ በፊት ሀገር ፍቅር ላይ ሰርቻለሁ። በጉልበቴም አገልግያለሁ። ግን ምንድነው በተቋም ደረጃ ወይም ወጥ የሆነ አሰራር ኖሮ ሁሉንም አቅፎ በእያንዳንዱ ነገር ላይ የሚያሰራ ነገር ቢኖር ሁሉም ፈቃደኛ ነው፣ ወጥ የሆነ አሰራር ይኖራል። እና ለማምለጥ አይደለም፣ ላመልጥ አልችልም። የዛኔም አሁንም ሰርቻለሁ፣ ወደፊትም ብጠየቅ እሰራለሁ። ግን እንደዚህ ወጥቶ ግን አልታየም። እሺ፣ ለዛ ይቅርታ ጠይቃለሁ ድጋሚ።
Okay፣ እኔ በመጀመሪያ ስለ ሀሳቡ አሁን ስለተጠራንበት ስለጠራ ነው ዳኒ ያብራራዋል። ስለ ግብረ ኃይሉ እኛ ግብረ ኃይል ውስጥ የለንበትም። የተጠራንበት ዋናው የዛኑ ቀን ጋዜጣዊ መግለጫ ይሰጥ ነበረ። የግብረ ኃይሉ ጋዜጣዊ መግለጫ ይሰጥ ነበር። ጋዜጣዊ መግለጫው የሚለው በዚህ በጦርነቱ ለተጎዱ ወገኖቻችን ነው የሚለው። መርሃ ግብሩ ይሄ ነው። የሀገር ልጅ የማር እጅ ነው የሚለው። ጥበብ ለሀገር ክብር፣ እንደገና ደግሞ አገልግል ተይዞ ለተጎዱ ወገኖቻችን ነው፣ አገልግላችን ለወገናችን ነው የሚለው። እስከዚህ ድረስ ነው የምናውቀው። ከዛ ውጪ ያለውን፣ ከበስተጀርባ ያለውን፣ ዜናው ላይ ያለውን እዛ የቀዱት አካሎች አሉ፣ ሚዲያዎች ነበሩ። ይህንን ነገር በጭራሽ አልሰማሁኝ፣ እኔ በጆሮዬ አልሰማሁኝም። ስለዚህ ይህንን ሀሳብ ነው ያስተናገድኩት። መጨረሻ ላይ ጋዜጣዊ መግለጫም ሲሰጥ አንድን ክልል የሚል ነገር አልሰማሁኝም። ያንን በመስማቴ ነው ከጋዜጣዊ መግለጫ በኋላ ነው ማስታወቂያው የተሰራው። ማስታወቂያውን ለመስራት ደግሞ ስላስፈለግናቸው ከጋዜጣዊ መግለጫ በኋላ እንዳትሄዱ ተብለን እዛው ላይ ያንን ለጥቂት ደቂቃ ያችን ነገር ቀርጸን ወጣን። ከዛ በኋላ ነው የተላለፈው እንጂ ሌላ ነገር ምንም አይነት ነገር ከዛም በፊትም ስብሰባ ላይ አልነበርንም። ከዛም በኋላም አብረን አልተገናኘንም። ከዛ በኋላ በ social media ይሄ ጉዳይ ከተራገበ በኋላ ግን ፕሮግራሙ ላይ ሐሙስ ቀን ነበር የተዘጋጀው። ማክሰኞ ዕለት ስብሰባው ነበረ። ሐሙስ ዕለት ፕሮግራሙ ነበር። ሐሙስ መርሃ ግብሩ ላይ አልተገኘሁኝም፣ በግሌ አልተገኘሁኝም። ሌላው ይህን ዛሬም በተመለከተ በግሌ ነው። ብዙ social media ዎች በድምፁ በፊት ለፊት መቅረብ አለበት፣ ይህንን የተጻፈው ጽሁፍ የእሱ ለመሆኑ ለማረጋገጥ ስለምንወደው ስለምናከብረው በግልጽ ማየት አለብን ስለተባለ ለእሱ ብቻ ነው የመጣሁት። እኔ ግብረ ኃይሉንም የማነጋገር አቅምም ጉልበትም የለኝም። እኔ ማነጋገርም አልችልም። ይህንን ግን የጠራ ነው በግል የራሴን ያለኝን አቋምና የሰራሁበትን መንገድ በሚዲያ እንዲተላለፍልኝ።
ግብረ ኃይሉ ላይ የለሁበትም፣ የማውቀውም ነገር የለም። ቅድምም ጠቅሼዋለሁ። ለዚህ ነገር ማስታወቂያ ስራ ብቻ ስለተባልኩ ነው የሰራሁት። ደግሞ ያም ማስታወቂያ ሲነገረኝ ለምንድን ነው ሄጄ የሰራሁት? ለህዝብ ነው። ቅድም ከላይ ጠቅሼዋለሁ። የትኛውም ብሔርም ሃይማኖትንም ተኮር አድርጌ ሰርቼ አላቅም። ማንም እንዲወደኝ፣ የትኛውም ብሔር እንዲወደኝ፣ የትኛውም ብሔር እንዲጠላኝም ሰርቼ አላቅም። የየትኛውም የፖለቲካ ፓርቲ አባልም አይደለሁም። እችን ማስታወቂያ የሰራሁት ለህዝብ ነው። ህዝብ ተቸገረ ስለተባለ ነው። ያ ህዝብ ደግሞ የትግራይ ክልል ብቻ አይደለም ወይ ሌላ ነገር ተጠቅሶ ማስታወቂያ ላይ ከተነገረ የተሳሳቱት እነዛ ሚዲያዎች ናቸው። ብዙ ሚዲያዎች ነበሩ። እነዛ ሚዲያ ማስተጋባት ያለባቸው በስብሰባው ላይ የነበረውን በጣም ጥሩ የሆነ አመለካከት ያላቸው ሰዎች የተናገሩትን ነገር በዝርዝር ለህዝብ ማቅረብ ነበረባቸው። እዛ ጋር ለአንድ ክልል ብቻ ወይም ለሆነ ነገር ተብሎ የተጠቀሰ የለም። በቃ ህዝብ ተቸግሯል፣ ህዝብ መርዳት አለብን። ሲነሳ የነበረው እዚህም አሁን ሲነሳ የነበረው ምንድን ነው? በተናጥል ከሚሆን ዩኒፎርም የሆነ ወጥ የሆነ ነገር ለምን አይሰራም? So አንድ ግብረ ኃይል ተቋቁሞ ከዚህ እየተዘገነ፣ ከዚህ ካዝና እየተዘገነ የትኛውም ብሔር ሲቸገር፣ የትኛውም ክልል ላይ የሆነ ነገር መጣ ሲባል እርዳታ እንዲደረግ ነው። ይሄ ነው እሳቤው። ማስታወቂያ ሲሰራ ግን የትግራይ ክልል ወይ የሆነ ነገር ተብሎ ከተጠቀሰ ያ ስህተት ነው።
ሰምተሃል? እንደው
እኔ አልሰማሁም። ከዛ በኋላ ግን በ social media ብዙ ነገሮች ተራገቡ።
እንደው ይቅርታና ቅድም አረጋኸኝ ጋዜጣዊ መግለጫው ላይ እንደዚህ ካልተባለ፣ እናንተም ካልሰማችሁ፣ ተጨባጭ ነገር ከሌለ የ social media ው ግፊት ነው ጋዜጣዊ መግለጫውን እንዲሰጡ ያደረጋችሁ?
አዎ በትክክል ነው። ለምን በዛ ጋዜጣዊ መግለጫ አይደለም አሁን ይሄ by the way ያንን social media ላይ የተላለፈው ነገር በቀጥታ ለትግራይ ወገኖች ለትግራይ ለተጎዱ ነው የሚለው ነው። እኔ ያንን ነገር አልገባኝም፣ አልሰማሁትም። እዛ መድረክ ላይ አልሰማሁትም። ከዛ ደግሞ በስተጀርባ ደግሞ እንደገና ደግሞ ጨፍጭፈው ወደ ሱዳን ሊሄዱት ነው የሚለው።
ያ ነው እውነቱ።
ይህንን ነገር ሚዲያ ላይ ሲራገብ ይህን ነገር ተቀባብሎት እኛ ጋር ደረሰ። ስለዚህ በእንደዚህ አይነት ሀሳብ ይህንን ሀሳብ ገዝቼ ልሰራም አልችልም፣ ሕሊናዬም አይፈቅድም። መጀመሪያ የተነሳሁበት ሀሳብ አገልግላችን ለወገናችን ነው የሚለው። ከዚህ word ቃሌ አልወጣም። እኔም ይህን ማስታወቂያ ሰርቻለሁ። ለወገናችን ማለት ለአንድ ክልል ለዚህ ነው ለዚህ ነው የሚል አይደለም፣ ለተጎዱት ወገኖቻችን ነው። በዚህ ባልፈለግንበት ጦርነት ውስጥ በገባ ነው የተጨፈጨፉ ኢትዮጵያውያኖች ናቸው። ለነሱ ነው እንጂ እኔ ሱዳን የገባውን ሰው የሚያመጣ ሌላ አካል አለ እንጂ የኔ ሀሳብ የሱዳን የገባውን ሰው ለማምጣት አይችልም። ስለዚህ ይህንን የሚመለከተው ተቋም ስላለ ሱዳን የገባውንም የሚያመጣ ሌላ አቋም ነው። ግን እኔ በሀገሬ ላይ ባሉት ንጹሐን ኢትዮጵያኖች የማይመለከታቸው፣ ይሄ ጦርነት የማይመለከታቸው ሰዎች፣ ዘርን ተኮር ተደርጎ የተጨፈጨፉ ሰዎች፣ እነሱ ኢትዮጵያኖችን ለመርዳት ነው የገባሁበት። ይሄ ነው የኔ ሀሳብ።
እሳቤው ከዚህ የዘለለ አይደለም። እንደው ለመጨመር ያህል እርዳታውም ከተሰበሰበ በኋላ ያ ግብረ ኃይል የሰበሰበው ግብረ ኃይል ሱዳን የገባውን ህዝብን ከሌላው ከአጥፊው እና አጥፊውንና ህዝብን ለይቶ የማውጣት ሌላ ድርሻ ያላቸው ሰዎች፣ ሌላ አካሎች አሉ። ያንን ለይተው ነው እርዳታም የሚያደርጉት። እኛ ግን ለወገናችን ተቸገሩ ሲባል እንደ ባለሙያ የሙያ ውዴታም አይደለም ግዴታም ጭምር ኃላፊነትም ጭምር ስላለብኝ ነው። ከዛ በፊት ቀድማችሁ አልጀመራችሁም ወይ እንደዚህ ነው ምናምን የሚባለው ነገር ቅድም እንዳልኩት ወጥ የሆነ ነገር የለም። አሁንም ወጥ የሆነ ነገር ያስፈልጋል። በየጊዜው በተናጥል ነገሮች እንደዚህ የሚረበሽ ነገር ከሚመጣ የተረበሸውንም ነገር አንዳንዱን እኮ እናውቀዋለን። ትክክለኛ ለወገን የተቆረቆረ፣ ትክክለኛ ለህዝብ የተቆረቆረ አክቲቪስትም እንበለው በሌላም social media ላይ ያስተማረን ሰዎች አሉ። ያስተማሩን እነዛ ሰዎች ይቅርታም ስንጠይቅ በትክክል ይቅርታችንንም ለህዝብ ተደራሽ ያደረጉ ሰዎች አሉ። ከዛ ውጭ ደግሞ በጎን back story የሌላቸው፣ ታሪክ የሌላቸው፣ እንደው profile ኣቸውን እንኳን ገብታችሁ ስታዩ ምንም ተደብቀው ህዝብን ለማተራመስ ደግሞ social media ተቀምጠው ስራዬ ብለው የነዛን እኛን ለማስተማር የወጡትን አካል ሀሳብና ስሜታቸውን ይዘው በጎን ደግሞ ሌላ የራሳቸውን ነገር ለማስፈጸም እያተራመሱ ያሉ ደግሞ ሌሎች አካሎች አሉ። እሱ ዛሬ ለእኔም አዲስ አይደለም፣ ድሮም ጀምሮ አውቀዋለሁ። Social media ላይ ከፍቼ profile ኣቸውን ሳይ story የላቸውም፣ ማንነታቸውን የሚገልጽ ፎቶ የለም። እኔ አልፈራም። አረጋኝ ወይ አንዳችሁ ተሳሳቱ ከተባለ ወይ ተሳሳተ ከተባለ profile ያለ የራሴን ፎቶ አስቀምጬ ነው እከሌ ተሳስተሃል፣ እከሌ እንደዚህ አድርገሃል፣ ለወገኔ እንደዚህ ቆማለሁ ልል የምችለው። የሆነ ተከታይ የሌለው ማንነቱ የማይታወቅ ግን ገብቶ የሚያተራምስ social media ላይ ብዙ ሰዎች አሉ። ያንንም ነቅሰን ማውጣት አለብን። ይህንንም ለህዝብ ማስተማር አለብን። ህዝብም ዝም ብሎ መነዳት የለበትም። ማን ነው እስቲ ይሄን ሀሳብ ያመጣው ማን ነው? እከሌ ማን ነው? ማንነቱን back የሆነ የጀርባውን ታሪክ አጥንቶ okay ትክክለኛ ሰው ነው፣ ይሄ አክቲቪስትም ሊሆን ይችላል፣ ይሄ ለህዝብ ተቆርቋሪ የሆነ ሰው ነው፣ ይሄ ለህዝብ የሚሟገት ሰው ነው ብሎ አጣርቶ ነው ህዝብም እንጂ በጭፍን እከሌ የዳንኤልን ፎቶ ለጥፎ የሆነ ነገር ስላደረገ ዝም ብሎ መነዳትም የለበትም ብዬ ግንዛቤ ማስጨበጥ እፈልጋለሁ።
ከዚህ በኋላማ ቅድም መግቢያ ላይ ተናግሬያለሁ። ይሄ ስህተትም የተደረገው ዜናው ያው ስለተንጋደደ ወይም ደግሞ ሌሎች ስለጠለፉት ነው ይሄንን ሀሳብ። ግን ወደፊት ግን የሚደረገው ቅድም በመግቢያ ላይ እንዳልኩት አንድ ተቋም መኖር አለበት። በዚህ አጋጣሚ እንደውም አርቲስቱን ሙያተኛው የምናገር በቃ ወጥ የሆነ ነገር ከመንግስትም ወጣ ያለ ከህዝቡ ጋራ የቆመ አድርጎ ማንኛውም ችግር በሚመጣበት ጊዜ ተደራሽነት ሊሆን የሚችል አቅምና ጉልበቱ እኛ ተፈላጊ እስከሆነን ድረስ ይህን የማንሰራበት ለሀገራችን ምንም ምክንያት የለም። ግን ከዚህ በኋላ ግን ሁላችንም ልናስበው የሚገባ ነገር ነው። እኛን አስተምሮን አልፏል። ስለዚህ ወደፊት የሚሆነው እንደዛ ነው የሚሆነው። የራሴ የግሌ ሀሳብ ነው። ግን ይህንን የሚሰማው ሀሳብ ይህንን ደግሞ በጋራ ተሰብስቦ እንደ ተቋም አድርጎ ቢሰራ ውጤታማ ይሆናል የሚል እምነት አለኝ። የግሌ አስተያየት።
እዚህ ላይ ለመጨመር ለማብራራት እርግጠኛ ነኝ ቤት ተቀምጠው በእኛ የተማሩ ብዙ ባለሙያዎች አሉ ብዬ አምናለሁ። ምናልባት እነሱም ሆነው ቢሆን እዚህ ቦታ ላይ እኛም ደግሞ ቤት ተቀምጠን ቢሆን ደግሞ ስሜቱ አንድ ነው። ነገም ሌላው ባለሙያ እንደዚሁ ሌላ አይነት ብዥታ እንዳይፈጠርበት ወጥ የሆነ ነገር ያስፈልገዋል። በቃ አረጋኝ እንዳለው ለህዝብ ብቻ የሚሰራ ከመንግስትም ወይም ከተቃዋሚም ከሁሉም ከግራም ከቀኙ ከነፈሰበት ነገር የጸዳ መሆን አለበት። አሁን ይሄ ነገር ሲነሳ የማንም የፖለቲካ ድርጅትም የፖለቲካም ሰው አስፈጻሚም አይደለሁም። የማንም የፖለቲካ ፓርቲ ተላላኪም አይደለሁም። ማንም የማንም ፖለቲካ አባልም አይደለሁም። እኔ እንደ ራሴ ጽድት ያልኩኝ ኩሩ ኢትዮጵያዊ ነኝ፣ ባለሙያ ነኝ። ስለዚህ ለህዝብ ማገልገል ካለብኝ ነገም የማገለግለው በእንደዚህ አይነት ብዥታ ሳይሆን ትክክለኛ ተቋም ወይም ወጥ የሆነ ነገር ተመስርቶ ባለሙያው ለህዝብ ብቻ እንዲያገለግል ግዴታችን ስለሆነ ውዴታችን በቃ ለምን ዝም አላችሁ፣ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ ይባላል። ብዙ ባለሙያዎች ይፈራሉ። ምን ውስጥ ነው የምገባው ነው የሚሉት። አሁን እንዳነሳው ተማሪዎች ታግተዋል ወይ የሆነ ነገር፣ ያ ሳይንሱ ግልጽ የሚሆንበት ነገር መፈጠር አለበት። ለምንድን ነው የታገቱት? እንዴት ነው የታገቱት? ማን ያገተው? መንግስት ምንድን ነው መስራት ያለበት? ምናምን ይህንን በገለልተኛነት ተቋም ተቋቁሞ ይህንን አጣርቶ ለባለሙያው አስረድቶ እንደዚህ ነው አሁን ድምፅ ሁን ለህዝብ አስረዳ ብሎ የሚገፋ የራሳችን ባለሙያ መቋቋም አለበት ብዬ።
አይ ቅድም ስትናገር እንደነበረው እንደው ጨርሼ ነበር፣ ግን ኢንስታግራም ላይ ፌስቡክም ላይ ይቅርታ ጠይቀሃል።
እሺ።
አሁን ባለው medium ማለት ነው። በዛ medium ተጠቅመህ አሁን ስላለው ችግር ተናግረሃል ወይ ነው። ሌላው ደግሞ በደንብ clear መሆን ያለበት በተለያዩ አካባቢዎች ችግሮች ይነሳሉ። ግን በደንብ ትኩረት ተደርጎ እየተጠቃ ያለው ማን እንደሆነ የሚገደለው ምንም እኮ ጥያቄ የለውም። ዘር እየተመረጠ ነው የሚገደለው፣ እየተመረጠ እየተገደለ ያለው፣ እስካሁንም እየተገደለ ያለው ለምንድን ነው? ያንን ዘር መጥራት የሚፈራው? እየተገደለ ያለው አማራ ነው፣ ምንም ጥያቄ የለውም። ምንድን ነው የሚያስፈራው? አሁን ይሄ medium አለ፣ ፌስቡክ አለ፣ ኢንስታግራም፣ ሌሎችም መንገዶች አሉ። በነዛ medium ኦች ለምንድን ነው ድምፅ መሆን ያልተቻለው የሚል ጥያቄ ነው። ማለት ከሆነ ከመንግስት ወይንም ከሆነ አካል ለምሮ አቅጣጫ የሚጠበቀው ነው የኔ ሀሳብ።
ከተወሰነ ይሄ ነገር ከመነሳቱ ከተወሰነ ጊዜ በፊት በራሴ ኢንስታግራም ለማውገዝ ሞክሬያለሁ። መተከል ላይም ሻሸመኔ ላይም ሌሎች ብዙ ቦታዎች ላይ ዘር ተኮር ጭፍጨፋ በሚደረግበት ሰዓት የራሴን ድምፅ አሰምቻለሁ። ምናልባት ለዚህም ደግሞ ተጠያቂ ያደረግኩት በራሴ ኢንስታግራሜ ላይም ገብታችሁ ማየት ትችላላችሁ። የፌዴራል መንግስት ሊሆን ይችላል፣ የክልል መንግስታቶች ሊሆኑ ይችላሉ፣ ሌሎች የተቃዋሚ ፓርቲዎች ሊሆኑ ይችላሉ። እነዚህ ሁሉ በሀገራችን ላይ ለሚከሰቱት ክስተቶች በሙሉ ተጠያቂዎች ናቸው። እነዚህን ወጥተን ከነሱም ማቀፍ ሌሎች አክቲቪስቶች፣ ተቃዋሚ ፓርቲዎች፣ ከእንደገና ደግሞ የፌዴራል መንግስት፣ የክልል መንግስት፣ እነዚህ ሁሉ ተጠያቂ ናቸው። ለምን አገራችን ላይ እየተጨፈጨፈ ያለው የአማራም ልንለው እንችላለን፣ ሌላውም ይህንን ሁሉ ነገር እንዲነሳ እንደዚህ እንድናንሸራሽረው ከጀርባ ብዙ ነገሮች አሉ፣ ብዙ ጨዋታዎች አሉ። ያንን ለራሳቸው ለፖለቲከኞች እተዋለሁ። እኔ ፖለቲከኛ አይደለም። እንደ ባለሙያ ግን ወጥ የሆነ ነገር ተቋቁሞ የምንጮህበት ነገር አሁንም መፈጠር አለበት። ኢንስታግራሜ ላይ ግን ገብተህ ብታየው አውግዣለሁ። መጥፎ ነገሮች ስለነበሩ እነሱን አውግዣለሁ።
የመጨረሻ ላንሳ። ያው እንግዲህ የውዝግቡ ምንጭ የማይካድራ ላይ የተጨፈጨፉት ንጹሐን አማራዎች ናቸውና ስለ እነሱ ምን ትላላችሁ?
ይሄ በጣም ከባድ ነው። እኔ በዘመኔ እንግዲህ በዚህ ሀገር ብቻ ከመጣንበት ጊዜ ጀምሮ ሶስት ትልልቅ ጦርነቶች አስተናግዳለች ኢትዮጵያ። በእንደዚህ አይነት ጦርነቶች ውስጥ ጦርነቶቹን በዚህ አይነት አስከፊ ደረጃ ላይ ሰምቼ አላውቅም። ከተፈጠርኩኝ እንደዚህ አይነት ዘግናኝ የሆነ፣ በተለይም የሰው ልጅ የሆነ ሰው የሰው ልጅ እንደዚህ ያደርጋል፣ ክቡር የሰው ፍጡርን እንደዚህ ያደርጋል ብሎ ለመግለጽ በጣም ይከብዳል። በጣም ከባድ ነው። ምን አይነት ትውልድ ምን አይነት ሰው እንደሆነና ከየት እኔ ኢትዮጵያውያኖች ናቸው ለማለትም ይከብዳል። ኢትዮጵያውያን ይህንን አደረገ ለማለት ከባድ ነው። የውጭ ወራሪ እንኳን ይህንን ያላደረገውን ድርጊት ነው ያደረጉት እና ይሄ በጣም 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 የሚወገዝ፣ በታሪካችን ላይ የሚጻፍ ትልቅ ጠባሳ ጥሎ ያለፈ ነው። በጣም ማዝነው በተለይ በእንደዚህ አይነት አደጋ ህይወታቸው ያለፉትን ለዘላለም ለዘላለም ልንረሳው የማንችለው፣ ኢትዮጵያኖች በአንድ ቆመን ይህንን ቀን ሁል ጊዜ የምንዘክርበት ቀን ሊሆን ይገባል ነው የምለው። ለምን በጣም ትልቅ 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 ታሪካዊ የሆነ በህይወታችን ውስጥ በቃ ምንጊዜም ልንረሳው የማንችል፣ ጸሐፊዎች ሊጽፉት የሚችል ትልቅ የመጨረሻ መጥፎ ዘግናኝ ጊዜ ነው ያለፍነው እና ይሄ ወደፊት በተለይ በሀገራችን ታስቦ የሚባልበት ትልቅ መታሰቢያ ጊዜ መሆን ይገባቸዋል። በተለይ ለሞቱት ለተጎዱት ወገኖች ቤተሰቦቻቸው፣ የተረፈ ቤተሰብ ካለ ለቤተሰቦቻቸው በጣም መጽናናትን እመኛለሁኝ። በጣም ነው የማዝነው፣ እኔ ከልቤ በጣም አዝናለሁ። እንደዚህ አይነት ኢትዮጵያዊ እኔ አይቼ አላውቅምም፣ ልሰማም አልችልም።
ስሜት ይነካል። በጣም አጸያፊ ድርጊት ነው። የኢትዮጵያም ባህልም አይደለም፣ የኢትዮጵያም ግብረ ገብም አይደለም። እጅግ አረመኔነት፣ እጅግ ጨካኝ፣ በሩቅ ስንሰማው የነበረው ሌሎች ሀገሮች ላይ የተከሰቱ ስንሰማ በታሪክ የምናውቀውን ነገር በአይናችን ሀገራችን ላይ እንድናረግ ያደረጉን እውነት የኛ ከኛ አብራክ የተከፈሉ የኛ ወገኖች ናቸው። ቃላት ያጥረኛል፣ መናገር አልችልም። ትላንትና 600 ሰው አይደለም ከዛ በላይ ብዙ ቦታ ላይ ሰዎች ተሰቅለዋል፣ ሰዎች ታርደዋል። ብዙ ይዘገንናል፣ መፈጠርን ያስጠላል። ይሄን ሳላይ ብሞት እስከ ማለት የሚያደርስ ነው፣ የሚያማርር ነው። እግዚአብሔር ይሰውር። እግዚአብሔር ልቦና ይስጣቸው። እግዚአብሔር ማስተዋል ይስጣቸው። በምን አይነት ወኔ በምን አይነት እሳቤ ይህንን እንደሚፈጽሙት ራሱ ግራ ይገባኛል። የእውነት ኢትዮጵያውያኖች ናቸው? የእውነት የኛ አብራኮች ናቸው? የእውነት የኛ አገር ዜጎች ናቸው ይህን እያደረጉ ያሉት? ለምን? ለገንዘብ ነው? የትኛው ህይወታቸው እድሜያቸው ይቀጥላል? የእውነት ምን ሊያደርጉበት ነው? እና አይደለም 600 ሰው ያክል መጨፍጨፍና የአንዲት ሰው ነፍስ ታሳሳለች። የኔ ነፍስ ያሳሳል፣ ያረጋኝ ነፍስ ያሳሳል። እንደዚህ ቁጭ ብለን በምን አይነት ጭካኔ አይደለም እኔን ለመግደል አይደለም የሆነች ቡጢ ለማንሳት እኮ ሰው ላይ ትሳሳለህ። እና ያንን አረመኔ ድርጊት የፈጸሙትን እግዚአብሔር ልቦና ይስጣቸው። ከሰውም ያፈነገጠ ከሰውኛም ያፈነገጠ የሴጣን ድርጊት ስለሆነ አውግዘዋለሁ። ቃላት የለም፣ ምን እንደምል አላውቅም።
ሁለታችሁን ይመለከታል። በተለይ ለአረጋኸኝ ሊሆን የሚችል አረጋኸኝ፣ እንደሚታወቀው አንተ በኢትዮጵያ ታሪክ ለኢትዮጵያ ብዙ ዋጋ የከፈልክ ኢትዮጵያዊ እንደሆንክ ሁሉም ኢትዮጵያዊ ያውቃል። ሰሞኑን ባለው ነገር ሁሉም ኢትዮጵያዊ አዝኗል እና እንደዚህ አይነት ጥሪዎች ሲተላለፉላችሁ በተለይ አንተ ኢትዮጵያን ምን ያህል እንደምትወዳት ይገባናል። ይህንን ጥሪ የጠሯችሁ ግለሰቦች ማንነትን እያወቃችሁ ለምንድን ነው ከነዚህ ሰዎች ጋር ቁጭ ብላችሁ ሲጀመር እንደዚህ አይነት ነገር የምትጀምሩት ነው አብዛኛው ኢትዮጵያዊ እያለ ያለው። እያንዳንዳቸው profile ኣቸው ይታወቃል። በተለይ እንስቶቹ ማለት ነው ይታወቃል። ለሰርጋቸው ሚሊዮን ብር የሚመድቡ፣ የኢትዮጵያ ሕዝብ ሲጨፈጨፍ፣ የኢትዮጵያ ሕዝብ 30 ዓመት ሙሉ ሲሰቃይ አንዲት ቃል ያልተነፈሱ ሴቶች እንደዚህ አይነት ጥሪ ሲያደርጉላችሁ እናንተ ሲጀመር ለምን ትሄዳላችሁ? ሲጀመር ማለት ነው። ካስፈለገስ አንተ ከማን ታንሳለህ ለኢትዮጵያ? አንተ ብቻህን ቆመህ መንገድ ላይ ብትለምን ከሚሰበሰበው ገንዘብ በላይ እጥፍ ማግኘት የምችል ዜጋ እንደሆንክ እኔ እተማመናለሁ በግሌ። ስለዚህ እንደዚህ አይነት ነገር ወደፊትስ ትክክለኛው ሰው ነው መቅረብ ያለበት። አርቲስት ስለተባለ ኢትዮጵያ ውስጥ ሁሉም አርቲስት አይደለም። አንድ መድረክ ባገኝ እኔም አርቲስት ሆናለሁ። እናውቀዋለን ሀገሪቱ ውስጥ ያለውን ችግርና አባዜ። ስለዚህ ወደፊት ምን ይደረግ ነው? ወደፊት ለምን አትመርጡ? ምረጡ፣ አግልሏቸው። ኢትዮጵያዊ ያልሆኑ አርቲስቶች አሉ፣ በ sponsorship የበለጸጉ፣ ከህወሓት ጋር፣ ከወያኔ መንግስት ጋር፣ ከወንበዴ ጋር እድሜ ልካቸውን ሲሞዳሞዱ የነበሩ አርቲስቶች አሉ። እነሱም በስም ጠርታችሁ እንድታወግዙ እንፈልጋለን ነው የሚለው የኢትዮጵያ ሕዝብ። እንደዚህ የተለሳለሰ መግለጫ አትስጡ እባካችሁ። ይሄ የግሌ ስሜት ነው። አመሰግናለሁ።
እሺ፣ ሀሳቡን አከብራለሁ፣ እቀበላለሁኝ። እኔ በመጀመሪያ ደረጃ የጠራኝ አካል ያው በፊት ቀደም ብዬ በመግቢያው እንደተናገርኩት ግብረ ኃይል ስለተቋቋመ ከዛ ግብረ ኃይል ውስጥ አንድ ሰው ነው በ text ነው የተጠራሁት። አላማውንም ሀሳቡንም አላውቀውም ነበር። እዛ ከገባሁ በኋላ ቅድም በመግቢያ ላይ እንዳልኩት ለተጎዱ ወገኖቻችን በሚል ነው እንዳልከው ብዙዎቻችሁ ከውጭ ሆናችሁ ብዙዎቻችንን ታውቃላችሁ። ከራሳችን በላይ እናንተ እኛን ታውቁናላችሁ ብዬ አምናለሁ። ብዙ ነገሮች አልፈናል።
አሁን እንደውም በዚህን አይነት ስሜት በዚህን አይነት ድፍረት እዚህ መተን መናገር የቻልነው የለውጡ አንድ አካል ነው ብዬ አምናለሁ። በራሴ ብዙ ነገር መናገር የምንችልበት መድረክ ነው። በፊት ቢሆን ኖሮ ይህንን መድረክ ማመቻቸትም አይቻልም ነበር። እንደተባለው አሁን ይህንን ነገር ሀሳቡን ይዘው የመጡት ሰዎች በግላቸው የራሳቸው ሀሳብ አመጡት። ይህንን ሀሳብ ለእኛ ሸጡልን፣ እኛ ገዛነው። ከዛ በኋላ ወደ ህብረተሰቡ ሲተላለፍ ብዙ አክባሪዎቻችን፣ ወዳጆቻችን፣ ደጋፊዎቻችን ተቀየሙን። ልክ ናቸው። ልጆቻቸው ነን። ይህን ያህል ዓመት በጭብጨባም በገንዘብም አግዘው በግሌ እዚህ አድርሰውኛል። ከዚህ በኋላ ደግሞ እንዲህ አይነቱን ስህተት ደግሞ መስራት የለብህም ተብዬ ተወቅሻለሁ። ልክ ነው። ግን አንድ ነገር መናገር የምፈልገው ቅድምም የተባለው ነገር እነዚህ ነገሮች መጽዳት አለባቸው። እኛ ጥበብ ውስጥ በጣም ችግር አለ። በቃ በደፈናው ችግር አለ እኛ ውስጥ። አንደኛ ሲሰባሰቡ የሚያስፈልግ ነገር የሚጠቅም ነገር ያለበት ቦታ ላይ በአብዛኛው የተለዩ ሰዎች ይሄዳሉ። ሌሎቻችን የምንገለልበት ነገር አለ። ይሄ በግልጽ የምታውቁት ነው። እናንተ ሚዲያዎች ታውቁታላችሁ። ሁላችን እኔ በድፍረት መጥቼ ዛሬ የምናገረው ራሴን ነፃ ለማድረግ ነው። እቺን የገባሁባትን ነገር መውጣት አለብኝ። ሰዎች ምናልባት ሊጠቀሙብኝ የሚሆን ይችላል፣ ወይም ደግሞ ሌሎች ሰዎች የሚፈልጉት ነገር ሊኖር ይችላል። እኔ ከነ ክብሬ ከነ ዝናዬ እኔ እውነቴን ነው ያልኩት word ነው ብንጠለጠል ይሻለኛል። እንደዚህ አይነቱን እኩይ ዓላማ ደግፌ ገንዘብ ከምሰበስብ ብንጠለጠል ይሻለኛል። እውነቴን ነው የምነግራችሁ። እኔ በክብር መኖር ነው የምፈልገው። እኔ ጥላሁን ገሰሰ ይህን አላስተማረኝም። እኔ ከጥላሁን ገሰሰ ኢትዮጵያ የሚባለው ነው የተማርኩት። ስለዚህ አዝናለሁ የተደረገው ነገር በጣም ይቅርታ ጠይቄያለሁኝ በተለያዩ ሰዓቶች። ዛሬም የመጣሁበት ምክንያት እኔ በእንደዚህ አይነት ሰልፍ ውስጥ መግባትም አልፈልግምም። ከማንም ጋራም ቆሜም አላውቅም። ከማንም ጋራም ቆሜም ተሰልፌም ተጠቅሜም አላውቅም። ይሄ የራሳቸው መልስ ነው። ሌሎቹ ሰዎች ሊመልሱት ይችላሉ። ግን እንደ አረጋኸኝ ራሴን ግን እዚህ ጋር ግልጽ ማድረግ የምፈልገው ሁል ጊዜ ፊት ረድፍ ላይ ስለምገኝ ብዙ ቦታዎች ላይ እገኛለሁ። ብዙ ስራዎችን ሰርቻለሁ። ብዙ ልጆች አምጥቻለሁ። ዛሬ ሀገራችን ላይ ኢንዱስትሪው ላይ ሙዚቀኞችን ለማምጣት ላይና ታች ከፍ ዝቅ እያልኩኝ እየሰራሁበት ያለበት ጊዜ ነፃ አገልግሎት እየሰጠሁ ነው ያለሁት። ግን በእንደዚህ አይነት ጉዳይ ግን ወገኖቼና አድናቂዎቼ ሲቀየሙኝ በጣም ነው ልቤ የተነካው። ከዚህ በኋላ እንዲህ አይነቱን ነገር አይደገምም። እውነት ነው የምልህ፣ ያነሳው ሀሳብ ትክክል ነው። ወደፊትም ይህንን ተቋም አጠናክረን አገርና ወገንን የሚረዳ ብቻ የምንሰራው፣ አገር ከወገን ጋር ከህዝብ ጋር ነው የምንቆመው እንጂ እኛ ከመጣ መንግስት ይሄዳል፣ መንግስት ይመጣል። እኛ ምንም ይጠቅመን ነገር የለም። እኛ ግን ወገናችን ግን ህዝባችን ግን ምንጊዜም አብሮን ከኛ ጋር ያለው ሀዘናችንን የሚያዝን ለቅሷችንን የሚያለቅስ ከወገኔ ጋር ከእሱ ጋር ነው የምቆመው። ይሄ የመጨረሻ ቃሌ ነው። አመሰግናለሁ።
ትክክለኛም ጥያቄ ነው። ግን መጀመሪያ ጠቅሼዋለሁ። ዓላማው ህዝብን ለመርዳት ብቻ ስለሆነ ነው። ህዝብ ደግሞ እከሌ እከሌ አይደለም፣ በአጠቃላይ የኢትዮጵያ ህዝብ። የኢትዮጵያ ህዝብ እንደ ባለሙያ ራሴ አቅም ባይኖረኝ ባለችኝ በሙያ ነገር ማገዝ ስላለብኝ ያንን ገቢ ለማሰባሰብ ብቻ ነው። ከዛ ውጪ እነዛ ሰዎች ደግሞ እድሉን ሰጥተን ነበረ መጥተው እንዲናገሩ። የግብረ ኃይሉ በተለያየ መልኩ ያልመጡበትን ሁኔታ በስልክ ገልጸዋል እንጂ መጥተው እዚህ ጋር ይሄ ክፍት ነው። በቃ ከህዝብ ጋር ለመገናኘት ብሪጁ ድልድዩ እናንተ ናችሁ። ስለዚህ ቁጭ ብለን ፊት ለፊት መነጋገር እንችላለን። አቅም አለኝ እኔ ቁጭ ብዬ ለመነጋገር። ለምን ከጀርባ የምሰራው ሌብነት የለም፣ ከጀርባ የምሰራው ተንኮል የለም፣ ከጀርባ ያለኝም ሌላ ከጀርባ ሌላ ታሪክ የለም። በቃ ከህዝብ ጋር ኖር ያለው ወደፊትም ከህዝብ ጋር ነው የምኖረው። ከየትኛውም ህዝብ ጋር ነው የምኖረው። የዘር፣ የሃይማኖት፣ የቀለም የምለው ነገር የለም። መማር ከቻልን ኮቪድ ብዙ ነገር አስተምሮናል። በአንዲት ከዚች ጭብጥ የማንወጣ፣ በጉንፋን ከዚች ጭብጥ የማንወጣ ሰዎች መሆናችንን በፊት ተናግሬያለሁ። ኮቪድ ሲገባ መጀመሪያ ያልኩት ምንድን ነው? እግዚአብሔር ይመስገን ህዝብን ለማስተማር ነው የመጣው ነው ያልኩት። ለምን በብሔር የትኛውን ብሔር ትቶ ነው የትኛው ጋር ኮቪድ የትኛውን ብሔር ምሮ የትኛውን ነው ያስያዘው? ኮሮና የትኛውን ሃይማኖት ትቶ ነው የትኛውን ሃይማኖት የያዘው? ብሔር አልለየም፣ ቀለም አልለየም። አይደለም ዓለምን ጠቅልሎ በአንዲት ጭብጥ ይዞ አስተምሮናል። ግንዛቤ ካለን፣ የእውነት ጭንቅላት ካለን፣ የእውነት ከተማርንበት የዓለም ህዝብ አንድ መሆናችንን ያየንበት ነው። ዛሬ ግን እኛ አልተማርንም። እግዚአብሔር ከዚህ በላይ ምን መቅሰፍት ያምጣ? ከዚህ በላይ በምን መልኩ ያስተምረን?
እግዚአብሔር የመጨረሻውን ኃይል አውርዶ ከአንድ ጭብጥ እማትወጡ ናችሁ የዓለም ሕዝብ የኔ ናችሁ ብሎ በአንድ ክንዱ አሳየን። ግንዛቤ አጣን። አሁንም ጨፍነናል፣ አይናችንን ጨፍነን ነው እየተራመድን ያለነው። ጨፍነን አሁንም በዘርና በሃይማኖት እንፋጫለን። ይሄ ለእኔ ጠባብነት ነው። እኔ እንደዚህ አይደለሁም። የትኛውንም ዘር ላስደስት፣ የትኛውንም ዘር ላስከፋ የምሄድበትን መንገድም የለኝም። እግዚአብሔር ይመስገን የእኔንም ዘር አልጠቅሰውም። እኔ የተፈጠርኩት ኢትዮጵያዊ ነኝ። እቺን አውቃለሁ። የዓለም ሕዝብ አንድ እንደሆነ አውቃለሁ። በሃይማኖቴም ሽፋን ወይም በዘር ሽፋን ቲፎዞም የምፈልግ ሰው አይደለሁም። ዳንኤል ራሴን ችዬ በአንድ በዳንኤልነቴ እምቆም ሰው ነኝ። የትኛውንም ዘር ቲፎዞ አልፈልግም። የትኛውንም ሃይማኖት ቲፎዞ አልፈልግም። ለህዝብ አገለግላለሁ። እውነተኛና ንጽህናዬን ይዤ እጓዛለሁ። ከዛ ውጭ እዚህ ጋር የተጠራሁበት ዛሬ የመጣሁበትም ይሄ ነው። ፊት ለፊት መናገር እችላለሁ። ከጀርባዬ ነቅሶ የሚያወጣ የየትኛው ፓርቲ አባል ነህ፣ የየትኛው ገንዘብ ተጠቅመሃል፣ ገንዘብ ተከፍሎሃል፣ ፈርመህ ከየትኛው መንግስት ወስደሃል ምናምን፣ የትኛውም እጄ ንጹህ ነው፣ እግዚአብሔር ይመስገን። ብዙ ነገር ግን ተጠቂ እንደሆንኩኝ ብፈልግ እዚህ ጋር ይህችን አጋጣሚ አግኝቼ ማውጣት እችል ነበር። ግን ስለ ግል ጉዳይ አይደለም እዚህ ጋር የመጣሁት እና ከመጀመሪያም እስከ መጨረሻው በ social media ላይም ጠቅሼዋለሁ። ዛሬም በይፋ በፊት ለፊት ይቅርታ ለማለት ነው። የተሳሳትኩኝ የመሰላቸው ሰዎች አስተምራችሁኛል። በስልክ ደውላችሁ ወዳጆቼ፣ በ text ም በሌላም በ social media አስተምራችሁኛል። እኔ የህዝብ ሰው ስለሆንኩኝ ደግሞ ህዝብ ያቃናኛል። ከተሳሳትኩኝ ካፈነገጥኩኝ ህዝብ ያቃናኛል፣ ህዝብ ያስተምረኛል። ለመማርም ዝግጁ ነኝ። ወደፊትም ለመማር ዝግጁ ነኝ እና በይፋ ይቅርታ።